አንቺ ማደራ ሆይ መልስ ስጪ በልክ፣ አንቺ ፉንቻል አፈር መልስ ስጪ በልክ፣ የወለድሽው ጀግና ሰው ነው ወይ መላክ ተብላ የጸነሰችው የወለደችው ምግብና መጠጥ ብቻ ሳይሆን ጀግንነት፣ አልበገር ባይነት፣ ጽናት እየመገበች ያሳደገችው ማደራ ሁልጊዜም በልዑሏ ልደት እንዲህ ትጠየቃለች። በሀገር ፖርቹጋል በማደራ ግዛት በአንዲት አቧራማ ፉንቻል በምትሰኝ የድሃ መንደር አንድ እግር ኳስ ሊግ ከታላላቆች በፊት የሚሰለፍ የጽናት ተምሳሌት፣ የበርካቶች የተግባር አስተማሪ፣ የበርካቶች የደስታ ምንጭ፣ በሜዳ ሳሮች ሳይቀር ዝማሬ የሚቀርብለት አምላከ ኳስ ከፖርቹጋል እስከ እንግሊዝ፣ ከእንግሊዝ እስከ ስፔን፣ ከስፔን እስከ ጣሊያን፣ ከጣሊያን እስከ አረብ በእግር ኳስ ብር ታሪክ የጻፈ አንድ ሞቱን በኳስ ያሸነፈ ጀግና በፈረንጆቹ የዘመን ቀመር በወርሃ የካቲት በቀን 5 በ1985 ተወለደ። ስሙም ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ CR7 ይሰኛል። አባቱ ጆዜ ደኒዝ አቬሮ ሲሰኙ እናቱ ደግሞ ማሪያ ዶሎሬስ ዴ ሳንቶስ አቬሮ ይሰኛሉ። ያገና በማህፀን ፈተና የገጠመው፣ ከሞት ጋር ግብ ግብ የተፋለመው፣ ነገር ግን በእናቱ ጽናት፣ በፈጣሪ ምሕረት፣ በዶክተሮች ብልሃት ሞቱ ወደ ሕይወት የተቀየረለት ብላቴና የኋላ ኋላ እነሆ የዓለማችን የእግር ኳሱ ታላቅ ሰው ሆነ። የሮናልዶ አባት ጆዜ ዴኒስ አቬሮ እዚያው ፖርቹጋል ውስጥ በሞ አምዶሪያ በተባለው ክለብ የትጥቅና ቁሳቁስ አስተዳደር ክፍል ኃላፊ ነበሩ። ሮናልዶ የሚል ስያሜም የተሰጠው አባቱ በሚወደው የፊልም actor ሮናልድ ሬገን ነው። ለእርሱ ክብር ነው። ሮናልዶም ሲወለድ በወቅቱ የአሜሪካ ፕሬዝዳንት ነበር። ይህ ኋላ ታሪክ ሞት የደገሰለት ሮናልዶ በ15 ዓመቱ የልብ ህመም አጋጠመው። የልብ ህመሙ አይደለም ለኳስ ጨዋታ በሕይወትም አይኖርም አሰኘው። ዶክተሮች ከዚህ በኋላ እግር ኳስ መጫወት ላይሳካል ይችላል ብለው የማለዳ መርዶ ለታላቁ ህልመኛ ረዱት። ነገር ግን ከማህፀን ጀምሮ ፈተና ፈትኖ ያዳነው አምላኩ እንደገና አሁንም ህይወትን ከነጥበብ ለገሰው። ቀዶ ጥገናም ተደርጎለት ከዚያም ሙሉ በሙሉ አገገመም። እንደገና ኳስ የመጫወት እድልም አገኘ። CR7። ታዲያ CR7 መጀመሪያ የተጫወተው ለዲፖርቲቮ ናሽናል ክለብ ነበር። በዚህ ክለብ ያሳየው ወደፊት ታላቅነት ፍንጭ ታዲያ ወደ ፖርቹጋሉ ታላቅ ወደ ስፖርቲንግ ሊዝበን እንዳመራ በሩን ከፈተለት። 1 ሜትር ከ85 ሴንቲሜትር የሚረዝመው ክርስቲያኖ ሮናልዶ በሜዳ ላይ የሚያስደንቅ የሰውነት ቅልጥፍናና ብቃት ያለው እግር ኳሰኛ ነው። የመጀመሪያ ቦታው የቀኝ ክንፍ ነበር። ኋላ ግን በማጥቃት የነፃ ሚና ወደፊት መስመር ተጫዋችነት በልጽጓል። በእግር ኳስ በእግሩ የሚሰራቸው የ dribble ና የቴክኒክ ብቃቶች ያስደንቃል። የተጋጣሚ ተከላካዮችንም ያሸብራል ብቻ አይደለም ያስደነብራልም። ከስፖርቲንግ ጋር ስኬታማ የውድድር ዘመን ካሳለፈ በኋላ በአውሮፓ ታላላቆች ክለብ አይን ውስጥ የገባ በብቃቱ አማለላቸው፣ ትኩረታቸውንም ሳበ። 2003 ለእንግሊዝ ኃያል ለወቅቱ ሻምፒዮን ለማንቸስተር ዩናይትድ ፊርማውን አኖረ። በፕሪሚየር ሊጉም በአንድ ጊዜ በቅጽበት በጨዋታዎች መድመቅ ቻለ። ከፊት መስመር ምርጥ ተጫዋቾች እንደ አንዱ ሆነ። ከሁሉ የበለጠ ውብ የውድድር ዘመን አሳለፈ። ከማንቸስተር ዩናይትድ ጋር በ2007/28 በሊግና በካፕ ውድድሮች በድምሩ 42 ጎሎችን አስቆጠረ። 31 የሊግ ጎሎችን ባስቆጠረበት በዚህ ውድድር ዘመን የወርቅ ጫማ አሸናፊ ነበር። በ2008 ማንቸስተር ዩናይትድ የቻምፒየንስ ሊግ ዋንጫን ሲያሸንፍ የክርስቲያኖ አስተዋጽኦም ከፍ ያለ ነበር። ቡድኑ የ2009 የቻምፒየንስ ሊግ ፍጻሜ ተፋላሚ አድርጎትም ነበር። በባርሴሎና ተሸንፎ ዋንጫውን አጣ እንጂ። ከዚያም ወደ ታላቁ የስፔን ክለብ ሪያል ማድሪድ አቀና። እርሱም ለሪያል ማድሪድ የመጫወት ከፍተኛ ፍላጎት እንደነበረው በወቅቱ ብዙ ሲባል ነበር። ክብረ ወሰን በሆነ የዝውውር ገንዘብ በወቅቱ 80 ሚሊዮን ፓውንድ ወይም 94 ሚሊዮን ዩሮ ማድሪድን ተቀላቀለ። የማስቆጠር ልዩ ችሎታው በልበ ሙሉነት ከአዲሱ ቡድኑም ጋር ቀጠለ። በ2010-11 የውድድር ዘመን በላሊጋው ታሪክ በርካታ ጎሎችን አስቆጠረ፣ 40 ጎሎችን። በቀጣይ የውድድር ዘመን ግን የክብረ ወሰን በተፎካካሪው በሊዮኔል አንድሬስ ሜሲ ተሻሻለ። በ2011-12 የውድድር ዘመን ማድሪድ የላሊጋው ሻምፒዮን እንዲሆን አስችሎታል። በሊግ season ም በግሉ ምርጥ ጊዜ አሳልፏል። 46 ጎሎችን አስቆጥሯል። በ2013 ለክለብና ብሔራዊ ቡድን በጥቅሉ በ56 ጨዋታዎች 66 ጎሎችን ከመረብ አሳርፏል። በ2014 በ43 ጨዋታዎች 52 ጊዜ ኳስና መረብን አገናኘ። ሪያል ማድሪድንም ለቻምፒየንስ ሊግ ድል አበቃም። ሌላ የባላንዶር ሽልማትም ያሸነፈበት ዓመት ነበር። በ2015-16 የውድድር ዘመን የላሊጋው ኮከብ ጎል አስቆጣሪም ሆነ 48 ጎሎችን በማስቆጠር። October 2015 ላይ በሪያል ማድሪድ 324ኛ ጎልን በማስቆጠር የሪያል ማድሪድ የምንጊዜም ኮከብ ጎል አስቆጣሪ አባል ሆነ። በ2015-16 የውድድር ዘመን 35 የላሊጋ ጎሎች አስቆጠረ። ደግሞም ሪያል ማድሪድ 11ኛ።
የቻምፒየንስ ሊግ ዋንጫ እንዳነሳ አስቻለም። እናም ታህሳስ 2016 ለስራው ውጤት ለስኬቱ አራተኛ የባላንዶር ሽልማትንም አገኘ። በ2016-17 የውድድር ዘመን በሁሉም ውድድሮች 42 ጎሎችን አስቆጠረ። በዚህ የውድድር ዘመን ሪያል ማድሪድ የላሊጋና የቻምፒየንስ ሊግ ክብርን ጠቅልሎ ከክርስቲያኖ ሮናልዶ አምስተኛ ሽልማት አገኘ። በ2017-18 በ44 ጨዋታዎች 44 ጎሎች ለሪያል ማድሪድ ለሶስተኛ ተከታታይ ጊዜ የቻምፒየንስ ሊግ ዋንጫን አሸነፈ። July 2018 በ4 ዓመት ውል የጣሊያኑን ክለብ ዝነኛውን ዩቬንቱስን ተቀላቀለ። በተቀላቀለ የመጀመሪያ ውድድር ዘመን ለዩቬንቱስ 28 ጎሎችን አስቆጠረ። ዩቬም ለስምንተኛ ተከታታይ ጊዜ ዋንጫውን አነሳ። በ2019-20 የውድድር ዘመን ሮናልዶ ክለቡን ለሌላ የሊግ ድል አበቃም። የ2020 ሱፐር ካፕ እና የ21 የኮፓ ኢታሊያን ማሸነፈ። ከወራቶች በኋላ ሮናልዶ ዩቬንቱስን ለቆ ወደ ዩናይትድ ተመለሰ። ሁለተኛ ቆይታው ግን በማንቸስተር ዩናይትድ ቅር የሚያሰኝም ነበር። እርሱም ቡድኑም ትግል ውስጥ ነበሩና በክለቡና በአሰልጣኙ በተሰጠው ክብር አለመርካት በግልጽ መታየት ጀመረ። November 22 ላይ በጋራ ስምምነት ተለያዩ። በቀጣዩ ክርስቲያኖ ሮናልዶ ለሳውዲ አረቢያው ክለብ አልናስር ፊርማውን አኖረ። ሌላ አብዮት፣ ሌላ ታሪክ። የእርሱን እግር ተከትለው ወደ ሊጉ ያቀኑ ተጫዋቾችም ጥቂት አልነበሩም። በዝናም በብቃትም ከፍ ከፍ ያሉ ተጫዋቾች ተከትለውታል። ሊጉንም በሚገባ አስተዋውቋል። አይደክሜው ሮናልዶ እድሜው ቁጥር ብቻ እንደሆነ በተደጋጋሚ በተለያዩ ሊጎችም ማሳየቱን ቀጠለ። በብሔራዊ ቡድኑም ቢሆን ክርስቲያኖ ሮናልዶ በርካታና አነጋጋሪ ስኬት ጊዜያትን አሳልፏል። በአምበልነትም ፖርቹጋልን ለበርካታ ዓመታት መርቷል፣ እየመራም ይገኛል። በ2006 የዓለም ዋንጫ ፖርቹጋል አራተኛ ደረጃን ይዛ ስታጠናቅቅ የፖርቹጋል ቁልፉ ሰው ክርስቲያኖ ነበር። 2012 የአውሮፓ ዋንጫ ግማሽ ፍጻሜ ተፋላሚ ነበሩ። 2016 ፖርቹጋል የአውሮፓ ዋንጫን ሲያሸንፍ የክርስቲያኖ ሮናልዶ አስተዋጽኦ ከፍ ያለ ነበር። ክርስቲያኖ ሮናልዶ በእግር ኳስ ብቻ ሳይሆን በአጠቃላይ የስፖርት ዓለም ከሚጠሩ ገናና ስሞች አንዱ ነው። በጠንካራ ስራው፣ በሙያው የሰለጠነና ለሙያው የሚገዛ በብዙ ከሚወደዱ ስፖርተኞች እንደ አንዱ ነው። እውቅናው በዓለም ዙሪያ ነው። በስፖርቱ ዓለምም ከፍተኛ ተከፋዮች ዝርዝር ውስጥ አለ። November 2016 ከቅርጫት ኳስ ኮከቦቹ ማይክል ጆርዳን እና ሌብሮን ጄምስ ቀጥሎ ከናይክ የትጥቅ አምራች ኩባንያ የ lifetime contract የተቀበለ ሶስተኛው አትሌት ነው። CR7 በሚል brand የተለያዩ የፋብሪካ ውጤቶችም እንደ ጫማና underwear ና ሽቶ ለገበያ ላይ ማዋል ችሏል። ክርስቲያኖ ሮናልዶ ከድህነት እስከ እውቅና እናም ባለጠጋ እግር ኳስ ተጫዋችነት በኢንስታግራም ብዙ ተከታዮች አሉት። በበጎ አድራጎት ስራዎችም ይታወቃል። በራስ መተማመን አጥቶ አያውቅም። መንፈሱን ለማነሳሳት አነቃቂም አይሻም። Self motivated የሚለው ይገልጸዋል እንጂ ጉዞ የጀግንነት ነው። ለሙያው የተገዛ፣ ለሁላችንም በሙያው አርአያችን የሆነ ነው። የ longevity ትርጉም እርሱ ነው። Football, football and football and more football። ክርስቲያኖ ሮናልዶ ዛሬ 40 ዓመት ሞልቶታል። Happy birthday ክርስቲያኖ ሮናልዶ። ስለ ክርስቲያኖ ሮናልዶ ታላላቆች ምን አሉ? እሱን እንደገና ማየት ሁልጊዜ ያስደስታል። በተለይ ለእኔ እሱም ምርጡ ተጫዋች ነው። ሰር አሌክስ ፈርጉሰን አስደናቂ፣ እንደ ማሽን እሱ ማሽን ነው፣ ፍጹም ተጫዋች ነው። ፔፕ ጆሴፍ ጋርዲዮላ ከምርጦቹ አንዱ ነው። እሱ ከምርጦቹ መካከል እንደሆነ ግልጽ ነው። ዚኔዲን ያዚድ ዚዳን ክርስቲያኖ ሮናልዶ ልዩ ተጫዋች ነው። በየቀኑ የምታየው ተጫዋች አይደለም። ጆዜ ሞሪኖ በጣም ጥሩ ተጫዋች ነው። ሁሉም ያውቃል። እሱ ከላይ ነው። ከዚያም ለዓመታት ሲኖር ቆይቷል እና እሱን ለመወዳደር ከሚሞክሩ ተጫዋቾች አንዱ ለመሆን ቀላል አይደለም። ሊዮኔል አንድረስ መሲ እሱ ግቦችን ማስቆጠር የማይችልበት ጊዜ የለም ማለት ይቻላል። ጆርጂዮ ኬሊኒ ለብዙ ዓመታት በከፍተኛ ደረጃ ላይ መቆየት መቻሉ አስደናቂ ነው። ሮናልዲኒዮ እሱ ፍጹም አትሌት ነው። ካርሎስ ፑዮል በዓለም ላይ ካሉ ምርጥ ተጫዋቾች እሱ አንዱ ነው። ራውል ጎንዛሌዝ ግሩም ተጫዋች ነው። ከእሱ ጋር በአንድ ቡድን በመስራት ደስተኛ ነኝ። ኤሪክ ቴን ሃግ ብዙ ሰዎች ሮናልዶ ምርጥ እንደሆነ ያውቃሉ፣ ነገር ግን ይህን ለማለት ይፈራሉ። ዲዲየር ድሮግባ ሮናልዶ role model ነው። እሱ የዓለማችን ላይ ካየናቸው ምርጥ ተጫዋቾች ዋናው ነው። ጋሬዝ ቤል ሰዎች እኔን ትንሹ ሜሲ እያሉ ሲጠሩኝ ይፈልጋሉ። እኔ ግን ከሱ የምበልጥ ይመስለኛል። እንግዳውስ ትንሹ ክርስቲያኖ ብላችሁ ጥሩኝ። ማሪዮ ጎትዝ ክርስቲያኖ ሮናልዶና 10 ተጫዋቾች ስጡኝ፣ ቻምፒየንስ ሊግን አነሳለሁ። ካፔሎ ትራክ ላይ ማንንም አልፈራም። ምናልባት ትራክ ላይ ሮናልዶ ቢመጣ እንቀጠቀጣለሁ። ዩሴን ቦልት ለእኔ ሮናልዶ ራሱን በሶስት ሊጎች ትልቅ መሆኑን ያስመሰከረ ተጫዋች ነው። እሱ ምርጥ ነው። ማንም እሱ የሰራውን አይሰራም። ሮበርቶ ባጂዮ ክርስቲያኖ ሮናልዶ እንኳን ተወለድክልን። መልካም ልደት ክርስቲያኖ ሮናልዶ። ክርስቲያኖ ሮናልዶ በአጠቃላይ በእግር ኳስ ሕይወቱ በጥቂቱ 33 የክለብ ሽልማቶች፣ አምስት የቻምፒየንስ ሊግን ጨምሮ አንድ ዩሮ፣ አንድ ኔሽንስ ሊግ፣ አምስት ባላንዶር፣ አራት የወርቅ ጫማ፣ በቻምፒየንስ ሊግ ታሪክ ከፍተኛ ግብ አስቆጣሪ፣ በቻምፒየንስ ሊግ ታሪክ ከፍተኛ ግብ አስቆጣሪ፣ በታሪኩ ከፍተኛ ግብ አስቆጣሪ ክርስቲያኖ ሮናልዶ። የፉንቻል ባንዲራ፣ የማዴራ ጣዖት፣ የፖርቹጋል ኮከብ፣ የማንቸስተር ጠቢብ፣ የአየጎሉ መርከብ፣ የሪያል ማድሪድ ንጉሥ፣ የጁቬ ሙሽራ፣ የዓለም የኳስ የትውልድ አሻራ፣ ዓለም በትንቢቱ ወዳጅ በስጋቱ እሱ መች ኳስ ያቆም እያለ በሐሳብ ቢያከብድ ቢያቀልም ኳስ ጫማ ሳሰቅል እሱ ጫማ አይሰቅልም። ንስር ስፖርት ከፍ እንደ ንስር። ሻሎም ሻሎም። Happy birthday ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ the GOAT።